የአውሮፓ ህብረት ምክር ቤት ካውንስል ኢትዮጵያ ላይ በጊዜያዊነት የቪዛ ገደብ ማሳለፉን አስታውቋል። ከዓለም ዳርቻ ሁሉ ለእናንተ ጆሮ መሰማት አለባቸው ያልናቸውን ወቅታዊ መረጃዎችን ከየቀጠናው አሰባጥረን የምናቀርብበት ቻናላችን ሀውቲዩብ ነው። ቻናላችንን subscribe እንደዚሁም like በማድረግ በየዕለቱ የምንለቃቸው ቪዲዮዎች እንዲደርሳችሁ ያደርጉ እያልን ወደ ዕለቱ ዝግጅቶቻችን እንድታልፉም ጋበዝን። የአውሮፓ ህብረት ምክር ቤት ካውንስል በኢትዮጵያ ላይ በጊዜያዊነት የቪዛ ገደብ ማሳለፉን አስታውቋል። በአውሮፓ ህብረት ምክር ቤት ድረ ገጽ ላይ ዛሬ ሚያዝያ 21 ቀን 2016 ዓ.ም በወጣው መግለጫ መሰረት በአውሮፓ ህብረት ህግ ስር ያሉ ለኢትዮጵያ ቪዛ ለመስጠት ይውሉ የነበሩ አሰራሮች ላይ ገደብ ተጥሏል። በዚህም እገዳ መሰረት የአውሮፓ ህብረት አባል ሀገራት ኢትዮጵያ በምታቀርባቸው ማስረጃዎች መሰረት ቪዛ ሲጠይቁ የሚያስፈልጓቸውን ቅድመ ሁኔታዎች ማንሳት አይችሉም ተብሏል። ኢትዮጵያም ከአንድ ጊዜ በላይ ወደ አውሮፓ ህብረት አባል ሀገራት ገብተው መውጣት የሚችሉበት ቪዛ ማግኘት አይችሉም። የዲፕሎማቶችና አገልግሎት ፓስፖርት ያላቸው ኢትዮጵያውያን ያለ ክፍያ ቪዛም እንዲሰጣቸው አይደረግም። በተጨማሪም በኢትዮጵያ ቪዛ ለማግኘት የሚጠብቁ ጊዜ ከ15 የስራ ቀናት ወደ 45 የስራ ቀናት ከፍ እንዲሉ ውሳኔ መተላለፉ ተገልጿል። መግለጫው እንደሚለው ይህ ውሳኔ በኮሚሽኑ የተላለፈው የኢትዮጵያ መንግስት በህገ ወጥ መንገድ ወደ አውሮፓ ህብረት ሀገራት ውስጥ የሚኖሩ ዜጎችን መልሶ ለመቀበል ያሳየው ተባባሪነት አናሳ መሆኑን ካውንስሉ ባደረገው ግምገማ ስለተገነዘበ ነው ተብሏል። አክሎም የኢትዮጵያ ባለስልጣናት ዜጎችን መልሶ ለመውሰድ ለቀረበላቸው ጥያቄ ምላሽ አልሰጡም በማለት መግለጫው ያብራራል። የአስቸኳይ ጊዜ የጉዞ ሰነዶችን በመስጠት እንደዚሁም በፈቃድና ያለ ፈቃድ የሚደረጉ ስደተኞችን የመመልመል ሂደት በተመለከተ ኢትዮጵያ በቂ ትብብር አላደረገችም ሲል መግለጫው ውሳኔ አስተላልፏል። ስደተኞችን በመቀበል ረገድ በኢትዮጵያ በኩል ያለው ትብብር በድጋሚ እንደሚቃኝ ኮሚሽኑ አክሎ በአውሮፓ ህብረት የቪዛ ህግ መሰረት ኮሚሽኑ ሀገራት ስደተኞችን መልሶ በመቀበል ረገድ ያላቸው ተባባሪነት እንደሚገመግም በድረገጹ የወጣው መግለጫም ያሳያል። በኢትዮጵያ በኩል ስደተኞችን የመቀበል መጠኑ አናሳ እንደሆነ ጠቅሶ የአውሮፓ ህብረት አባል ሀገራት ለኢትዮጵያ ያቀረቡት ስደተኞችን የመመለስ እንደዚሁም ደግሞ ጥያቄ ያገኘ ምላሽ እምብዛም አለመኖሩን ጠቅሶ ያለው ትብብር ትንሽ ነው ብሎ እንዲደመድም ምክንያት እንደሆነውም አክሏልም። ውሳኔው ጊዜያዊ ቢሆንም ቀነ ገደብ እንደሌለው የኮሚሽኑ መግለጫ አክሎ ይናገራል። በተያያዘ መረጃ የአየርላንድ መንግስት ከዩናይትድ ኪንግደም የሚመጡ ስደተኞች ወደ ዩኬ መመለስ የሚያስችል ህጋዊ ማዕቀፍን አርቅቋል። የአየርላንድ መንግስት ሚኒስተር እንደዚሁም ደግሞ አመራር የሆኑት ሲሞን እንደተናገሩት ከሆነ የሀገሪቱ ፍትህ ሚኒስተር ስደተኞችን ወደ ዩኬ መመለስ የሚያስችል ህግ አርቅቆ ለሀገሪቱ ካቢኔ እንዳቀረበ ተናግሯል። የዩናይትድ ኪንግደም በህገ ወጥ መልኩ ወደ ሀገሯ የሚገቡ ስደተኞችን ወደ ሩዋንዳ ልካለሁ ማለቷን ተከትሎ ዩኬ የሚገኙ ስደተኞች ወደ ሩዋንዳ ላለመመለስ ሲሉ ወደ አየርላንድ ሀገር እየሸሹ ነው ሲልም ተናግሯል። የአየር ፍትህ ሚኒስትር ሄለን ማክሊት በቅርቡ ወደ አየርላንድ ከተሸኙ ስደተኞች መካከል ከ80% የሚሆኑት መነሻቸው ዩናይትድ ኪንግደም እንደሆነ ተናግረዋል። የሀገሪቱ ምክትል ጠቅላይ ሚኒስትር ማይክም እንደተናገሩት ከሆነ የዩኬ ስደተኞች ወደ ሩዋንዳ የመላክ እቅድ ገና ካሁኑ በአየርላንድ ላይ ተጽዕኖ እያሳደረ ነው ብለዋል። ከጥቂት ቀናት በፊት ለበርካታ ወራት ብዙ ሲዘዋወር የቆየው ወደ ዩናይትድ ኪንግደም ዩኬ በህገ ወጥ መንገድ የገቡ ስደተኞችን ወደ ሩዋንዳ ለመላክ የሚያስችል ህግ በሀገሪቱ ፓርላማ ጸድቆ ህግ ሆኗል። ይህም ህግ የእንግሊዝ ቻናል ተብሎ በሚጠራው የውሃ አካል በኩል በጀልባ በህገ ወጥ መልኩ ዩኬ የደረሱ ስደተኞችን በአስገዳጅ ሁኔታ ወደ ሩዋንዳ የሚልክ ነው። ስደተኞቹ በዩኬ የሚያቀርቡትን የጥገኝነት ጥያቄ የሚታየው ሩዋንዳ ተወስደው ሲሆን የጥገኝነት ጥያቄው አዎንታዊ መልስ የማያገኝ ከሆነ ስደተኞቹ እዚያው እንዲቆዩ ይፈቀድላቸዋል ተብሏል። ነገር ግን የጥገኝነት ጥያቄው ውድቅ ከሆነ ደግሞ ስደተኞቹ ሌላ ምክንያት በማቅረብ በሩዋንዳ አሊያም በሌላ ሶስተኛ ሀገር የጥገኝነት ጥያቄ ማቅረብ የሚችሉ ሲሆን ፈጽሞ ወደ ዩኬ መመለስ ግን አይችሉም ተብሏል። ጠቅላይ ሚኒስትር ሪሺ እንደሚሉት ከሆነ ህጉ ተግባራዊ ሆኖ ሐምሌ 2016 ዓ.ም ስደተኞች ወደ ሩዋንዳ መላክ የሚጀምር መሆኑን አሳውቀዋል። የዚህ ህግ ተፈጻሚነት አይቀሬ መሆኑን ተከትሎ በዩኬ የሚገኙ ስደተኞች ወደ ሩዋንዳ ለመሄድ ወደ ጎረቤት ሀገር አየርላንድ እየሄዱ ይገኛሉ ተብሏል። ይህን ተከትሎ የአየርላንድ ፍትህ ሚኒስተር ፍቃድ ያላገኙ ጥገኞችን ጥያቄያቸውን ወደ ዩኬ መመለስ